በጌታ እጅግ የተወደዳችሁ ቅዱሳን፣ በዓለም ዙሪያ የምትገኙ ኢትዮጵያውያን፣ ኤርትራውያን፣ በጌታ እጅግ ወዳችኋለሁ። የጌታ ሰላምና ጸጋ ለእናንተ ይሁን። ወገኖች ሆይ፣ በዚህ ጊዜ ደግሞ እንደገና ጌታ እኔና እናንተን እድል ሰጥቶን የጸጋ ዘመን ጨምሮልን ከመቃብር በላይ ከተገኘንስ አሁን ከዚህ ገለል ካልንበት ቦታ ስንወጣ ሊሆንልን የሚገባ ሕይወት በነፍሴ ውስጥ ያለ ናፍቆት የሆነውን ቃል ላካፍላችሁ ዛሬ ከእግዚአብሔር ቃል ላካፍላችሁ ተዘጋጅቻለሁ። እግዚአብሔር ይረዳናል። ከእግዚአብሔር ቃል አንድ ክፍል ሄጄ አነባለሁኝ። አንደኛ ሳሙኤል ምዕራፍ 16 ቁጥር 17 ጀምሮ እስከ 35 ያለውን ክፍል አነባለሁኝ። ወገኖቼ ሆይ፣ ይሄ ጊዜ ያልፋል። ይሄ ጨለማ ይነጋል። ይሄ ሌሊት ይነጋል። መልካም ዘመን ይመጣል። ነገር ግን በጊዜው ጨለማ ላይ አንድ ነገር እንድትሉ እፈልጋለሁኝ። የመልእክቴ ርዕስ እሱ ነው፣ ጭብጡም እሱ ነው። በዛሬው ጨለማ ላይ የትላንትናውን ድላችሁን፣ ትላንት በጌታ ያያችሁትን ድል፣ ያገኛችሁትን ድል፣ የተለማመዳችሁትን ድል እንድትናገሩበት እጋብዛችኋለሁ። በጊዜው ጨለማ ላይ የትላንቱን ድልህን ተናገርበት በሚል ርዕስ ነው የምናገረውና ለዚህ መነሻ የሚሆነኝ ከአንደኛ ሳሙኤል ምዕራፍ 17 ከቁጥር 17 ጀምሬ አነባለሁኝ። እንዲህ ይላል። እሴይም ልጁን ዳዊትን እንዲህ አለው፣ ከዚህ ከተጠበሰው እሸት አንድ የኢፍ መስፈሪያ፣ እነዚህንም 10 እንጀራዎች ለወንድሞችህ ውሰድ፣ ወደ ሰፈሩም ወደ ወንድሞችህ ፈጥነህ አድርሳቸው። ይህንም እስሩን አይብ ወደ ሻለቃው ውሰደው፣ የወንድሞችህንም ደህንነት ጠይቅ፣ ወሬያቸውንም አምጣልኝ። ሳኦልና እነርሱም የእስራኤልም ሰዎች ሁሉ ከፍልስጤማውያን ጋር እየተዋጉ በኤላ ሸለቆ ውስጥ ነበሩ። ዳዊትም ማልዶ ተነሳ፣ በጎቹንም ለጠባቂ ተወ። እሴይም የያዘውን ይዞ ሄደ። እሴይም ያዘዘውን ይዞ ሄደ። ይቅርታ። ጭፍራውም ተሰልፎ ሲወጣ ለሰልፍም ሲጮሁ በሰረገሎችም ወደ ተከበበው ሰፈር መጣ። ማን? ዳዊት። እስራኤልና ፍልስጤማውያንም ፊት ለፊት ተሰላልፈው ነበረ። ዳዊትም ዕቃውን በዕቃ ጠባቂው እጅ አኖረው፣ ወደ ሰራዊቱም ሮጠ፣ የወንድሞቹንም ደህንነት ጠየቀ። እርሱም ሲነጋገራቸው እነሆ ጎልያድ የተባለው ያ ዋነኛ ጀግና ፍልስጤማዊ የጌት ሰው ከፍልስጤማውያን ጭፍራ መካከል ወጣ፣ የተናገረውንም ቃል ተናገረ። ዳዊትም ሰማ። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ። የእስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገለውንም ሰው ንጉሥ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣቸዋል አሉ። ዳዊትም ባጠገቡ ለቆሙት ሰዎች ይህን ፍልስጤማዊ ለሚገድል ከእስራኤል ተገዳድሮት ለሚያርቅ ሰው ምን ይደረግለታል? የሕያው አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ሕዝቡም ለሚገለው ሰው እንዲህ ይደረግለታል ብለው እንደ ቀድሞው መለሱለት። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድህ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውሃቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉን ለማየት መጥተሃል አለው። ዳዊትም እኔ ምን አደረግሁ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ እንደዚህም ያለ ነገር ተናገረ። ሕዝቡም እንደ ቀድሞው ያለ ነገር መለሱለት።
ዳዊትም የተናገረው ቃል ተሰማ፣ ለሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ፣ እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገለው ነበር። እኔ ባሪያህ አንበሳና ድብ መታሁ። ይህም ያልተገረዘው ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። አሜን። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ሳኦልም ዳዊትን የገዛ ራሱን ልብስ ማለት የሳኦልን ማለት ነው፣ አለበሰው፣ በራሱም ላይ የናስ ቁር ደፋለት፣ ጥሩርም አለበሰው። ዳዊትም ሰይፉን በልብሱ ላይ ታጠቀ፣ ገናም አልፈተነውምና መሄድ ሞከረ። ዳዊትም ሳኦልን አልፈተንሁትምና እንዲህ ብዬ መሄድ አልችልም አለው። ዳዊትም አወለቀ፣ በትሩንም በእጁ ወሰደ። ከወንዝም አምስት ድብልብል ድንጋዮችን መረጠ። በእረኛ ኮረጆም በኪሱ ከተታቸው፣ ወንጭፍም በእጁ ነበረ። ወደ ፍልስጤማዊውም ቀረበ። እንጸልይ። አምላካችን እግዚአብሔር ለጣቶቻችን ሰልፍን ለእግሮቻችን ዘመቻን ያስተማርክ፣ በዘመናችን ሁሉ ትላንት ባሳለፍከን መንገድ እግዚአብሔር የዘላለም አምላክ ብዙ የጦር ልምምዶችን የውጊያ ስልቶችን አስተምረህ እዚያ ያደረስከን ጌታ፣ ዛሬ ደግሞ በዚህ ቃል እንደተጻፈው ትላንት የረዳህን እግዚአብሔር ዛሬም ትረዳናለህና እግዚአብሔር ሆይ በዚህ ቃል እውነትና ጉልበት ኃይል በኢየሱስ ክርስቶስ ስም በዛሬው ጨለማው ላይ መናገር እንድንችል ኃይልና ጉልበትን ስለምትሰጠን እጅግ አድርጌ አመሰግንሃለሁ። እኔ ለምክንያት በዚህ ያለው ፈቃድህን ግን አንተ ፈጽም፣ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ ሆይ እስራኤል ከፍልስጤም ጋር በትልቅ ትንቅንቅ፣ ሳኦል እስራኤልን በሚመራበት ዘመን በትልቅ ትንቅንቅ ላይ በነበሩ ጊዜ በተለይም ጎልያድ የተባለ ጦረኛ ሰው እስራኤልን ለ40 ቀን በፉከራው፣ በዛቻው፣ በታጠቀው ሰይፍ፣ በራሱ ላይ በደፋው ቁር፣ ባዘጋጃቸውም ጭፍሮች፣ ባስከተላቸውም ጭፍሮች እስራኤል ላይ እየተገዳደረ እየፎከረ ባለበት ሰዓት እግዚአብሔር የእሴይን ልብ አነሳሳ። ዳዊትን እሴይ ባይገባውም የዳዊት ወንድሞች እነ ኤልያሴብ በጦር ሜዳ ነበሩና እስቲ ስለ ወንድሞችህ ስላሉበት እስራኤልም ጦር ስላለበት ሁኔታ ወሬውን አምጣልኝ፣ ለወንድሞችህም ደግሞ ይህንን ስንቅ አድርስ ብሎ ብላቴናውን ዳዊትን የተቀባውን ዳዊትን ሳይገባው ወሬ ጠይቆ እንዲመጣለት ወደ ወንድሞቹና ወደ ጦር ሜዳ ላከው። በጣም ይደንቃል። ዳዊትም ይጠብቃቸው የነበሩትን በጎች በምድረ በዳ ሳይበትን ለጠባቂ ሰጥቶ አባቱ የሰጠውን ስንቅ ይዞ ወደ ጦር ሜዳ ሄደ። ዳዊት ወደ ጦር ሜዳ በደረሰ ጊዜ የእስራኤል ሕዝብ ልቡ ሁሉ በጦር ሜዳ ወድቆ ነበር። በቤተ መንግስት ያለው ሳኦል በጦር ሜዳ አልነበረም። በጣም ይደንቃል። እስራኤል ተብረክርኮ ባለበት በዚያ ጊዜ፣ እስራኤል ሰራዊት ልቡ ወድቆ ባለበት በዚያ ሰዓት ወደ ጦሩ ሜዳ ደረሰ። ጠየቀ። ሲመለከትም ጎልያድ ይፎክር ነበር። የእስራኤልም ሰራዊት ሕዝብ ልብ ተብረክርኮ ነበረ የደረሰውና ጠየቀ አንዱን ወታደር፣ ለመሆኑ ይህንን እስራኤልን ለሚገዳደር ለዚህ ሰው፣ ይህን ሰው ሄዶ ለሚመታ ምን ይደረግለታል ብሎ ጠየቀ።
ንጉሥ በእስራኤል ከፍ ከፍ ያደርገዋል፣ ግብር ከቤተሰቦቹ ላይ ያነሳል፣ ልጁን ይድርለታል ብለው የምታውቁት ታሪክ ስለሆነ ነገሩት። ይህን እየተነጋገረ እያለ ታላቅ ወንድሙ ኤልያሴብ ወደ እርሱ ጠጋ አለና ለመሆኑ ምን ልትሰራ መጣ? ወሬ ልታይ፣ ሰልፍ ልታይ፣ ጦርነት ልታይ እነዛን ጥቂት በጎች በትነህ መጣህ አለው። ዳዊት ግን በትኖ አልመጣም። ይህ ጥቂት ነገር ነውን? ትቼ ከመጣኋቸው በጎች እኔስ እንኳን አልተውኳቸውም፣ ለጠባቂ ስትቼ ነው የመጣሁት። ይሄ ቀላል ነገር ነውን? እስራኤል በዚህ ባልተገረዘ ፍልስጤማዊ እግር ስር መውደቋ፣ የእስራኤል ክብር መውደቁ ጥቂት ነውን? ብሎ ከኤልያሴብ ዘወር አለና ሌላውን ወታደር ማናገር ጀመረ። ያም ወታደር ደግሞ እንደገና ቀደም ብለው እነዛ ሌላኛው ወታደር የነገረውን ነገሩት። እንዲህ እንዲህ እያለ በጣም የሚደንቃችሁ ነገር የዳዊት ጉዳይ ወደ ንጉሥ ጆሮ ደረሰ። ንጉሥም አስጠራው። ክብር ለኢየሱስ ይሁን። ወገኖች ሆይ በልባችሁ ያለውን መልካም ነገር፣ ቅንነትን፣ እግዚአብሔር በእናንተ ውስጥ ያስቀመጠውን በጎ ነገር ለሚረግጡ፣ ያልሆነ ስም ለሚሰጣችሁ እንደ ኤልያሴብ ከሚሰጧችሁ ዞር በሉና ወደሚሰማችሁ ከሚሰሟችሁ ጋር ተነጋገሩ። እግዚአብሔር ነገር ተካፈሉ። የእናንተ ነገር ወደ ንጉሥ ጆሮ ይደርሳል። ክብር ለኢየሱስ ይሁን። ዛሬም አንዳንድ ጊዜ ባላዋላችሁበት የሚያውሏችሁ፣ በልባችሁ የሌለውን ነገር የሚናገሩ ሰዎች ሊገጥሟችሁ ይችላሉ። ጊዜ አታጥፉ። የከበረውን ነገራችሁን ወደሚሰማ ጆሮ ወዳለው፣ የተቀደሰ ጆሮ ወዳለው፣ ነገራችሁን ወደ ንጉሥ ወደሚያደርስ ሰው ሂዱና ሀሳባችሁን አካፍሉ። መልካሙን ነገራችሁን አካፍሉ። የእናንተ ነገር ወደ ንጉሥ ይደርሳል። ወደ ነገሬ መጠቅለያ ስመጣ የዳዊት ነገር ወደ ንጉሱ ጆሮ ደረሰ። ንጉሥ አስጠራው። ከዛ በኋላ የእስራኤል የማንም ልብ አይውደቅ፣ እኔ ባሪያ ሄጄ እመተዋለሁ። እንዴት አለ ሳኦል። ይሄ እኮ ጦረኛ ነው፣ አንተ እኮ ብላቴና ነህ፣ የጦር ልምምድ የለህም አለው። ዳዊት የትላንቱን ድሉን ተናገረ ለሳኦል። ምን ብሎ? የአባቴን በጎች የምጠብቅ ሰው ነኝ፣ እኔ እኮ እረኛ ነኝ፣ ተራ ልጅ ነኝ፣ እንዳየኸኝ ልጅ ነኝ፣ ከወንድሞቼም ታናሽ ነኝ። ለዚህ ነገር ወደ ጦር ሜዳ ያልመጣሁት ያለ ይመስላል። ግን ይሁንና የአባቴን በጎች ስጠብቅ ድብና አንበሳ ይመጣል፣ ከጠቦቶቹም አንዳንዶችን ይወስዳል። እኔ ባሪያ ተከታትዬ አስጥለዋለሁ፣ እንደገናም ጉሮሮውን አንቄ እመታዋለሁ። ታዲያ ከአንበሳና ከድብ ያስጣለኝ። ሃሌሉያ! እህቴ ከስንት የሞት ይህ የተቆፈረ ጉድጓድ ደፈነልሽ እግዚአብሔር። ወንድሜ ከስንት ውርደት ከስንት የጠላት ከበባ አስጣለህ እግዚአብሔር። ትላንትና በእድሜህ ትላንት እግዚአብሔር በአንተ ህይወት፣ በአንቺ ህይወት፣ በእርሶ ህይወት እግዚአብሔር የሰራው ስንት ታላላቅ ነገር አለ። ስለዚህ በዛሬው ጨለማ ላይ ተናገር። በዛሬው ጨለማ ላይ ተናገሪ። በዛሬው ሞት ሞት በሚሸት አየር ላይ ተናገሪ። ትላንት ያስጣለሽ ያስጥልሻል። ትናንት ያስጣለህ ዛሬ ያስጥልሃል። ትላንት የታደጎት ዛሬም ይታደጎታል። ክብር ለኢየሱስ ይሁን። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ትላንት ያዳነ ዛሬም ያድናል። ትላንት የረዳ ዛሬም ይረዳል። ትላንት የታደገ ዛሬም ይታደጋል። ክብር ለኢየሱስ ይሁን። ዳዊት የትላንቱን ድሉን ተናገረ። ዳዊት በሳኦል ፊት ትላንት ከአንበሳ ያስጣለኛል፣ ዛሬ ደግሞ ከዚህ ካልተገረዘ ኪዳን ከሌለው ፍልስጤማዊ ያስጥለኛል እግዚአብሔር። ስለዚህ ሳኦል ምን አለ? ተስማማ። ሂድ፣ እግዚአብሔር ከአንተ ጋር ይሆናል አለ። ቢሆንም ቢሆንም እስቲ የኔን አክሊልና ልብሴን ልበስ አለው። ዳዊት የተቀባ ሰው ስለሆነ አላጣጣለም። ለበሰና ሰይፉን በዛ ላይ ሲታጠቅ አልመጣለታል። እኔ አልፈተንኩትም፣ በዚህ አይነት ተዋግቼ አላቅም ብሎ የሳኦልን ካባ መለሰ። እግዚአብሔር ትላንት ያለማመደህ በቂ ነው። የተውሶ ልብስ አያስፈልግህም። የተውሶ ልምምድ አያስፈልግህም። እግዚአብሔር ለጣቶች ዘመቻ ለእግሮች ሰልፍን እያስተማረህ እግዚአብሔር ትላንት የረዳህ እግዚአብሔር በትላንትናው የማዳን ጉልበት ዛሬ ሊገዳደርህ የወጣውን ጨለማ ይገፈዋል። ክብር ለኢየሱስ ይሁን። ክብር ለጌታ ኢየሱስ ይሁን። በመዝሙር 89 ላይ ሁለተኛ ዜና ምዕራፍ 20 ላይ አንድ ቃል አካፍላችኋለሁ። ሁለተኛ ዜና ምዕራፍ 20 ላይ ሄጄ አንድ ቃል አነባለሁ። ሁለተኛ ዜና ምዕራፍ 20 ላይ፣ ሁለተኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ እስከ 28 ያለ ነው። ግን በዛ ክፍል ያለውን ሐሳብ እንዲሁ ልንገራችሁ። እንዲህም ሆነ ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱም ጋር ምዑናውያን ኢዮሳፍጥን ሊወጉ ወጡ። ወሬኞችም መጥተው ከባህሩ ማዶ ከሶርያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይን ጋንዲ በተባለች በሄስቦን ትዕማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳም ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ ወጡ። የሚያስፈራ ነገር ነገሩት። የሚያስፈራ ነገር፣ ታላቅ ሰራዊት መጥቶብሃል። ነገር ግን ያደረገው ነገር ቢኖር ኢዮሳፍጥ በእግዚአብሔር ፊት መደፋት፣ ለሕዝቡም ነገረና በእግዚአብሔር ፊት መደፋት መረጠ። በእግዚአብሔር ፊት መሆን መረጠ። ዳዊት የትላንትናውን ድሉን በዛሬው ጨለማ ላይ በሳኦል ፊት ተናገረ። የእግዚአብሔር ስም የተባረከ ይሁን። መዝሙር 89 ላይ ከቁጥር 1 ጀምሮ እስከ 2 ያለውን ክፍል ሄጄ ላንብብ። መዝሙር 89 ከቁጥር 1 እስከ 2 እንደዚህ ይላል። አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅ እናገራለሁ። እንዲህ ብለሃልና ምሕረትህ ለዘላለም ይመሰረታል፣ እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳኔን አደረግኩ፣ ለባሪያዬም ለዳዊት ማልሁ፣ ዙፋኑንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ታምራትህን፣ እውነትህም ደግሞ በቅዱሳን ማኅበር ያመሰግናሉ። እግዚአብሔርን በሰማይ የሚተካከለው ማን ነው? ከአማልክትስ ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው። መዝሙር 50 ላይ ሄጄ አንድ ቃል ላንብብ። መዝሙር 50 ቁጥር 23 ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ በዚያ አለ። በሚሆነው ነገር ላይ የትላንቱን ድል አስቦ በዛሬው ጨለማ ላይ የሚያመሰግን የሚዘምር እሱ ያከብረዋል። እግዚአብሔርን ያከብረኛል አለ እግዚአብሔር። በዛ ምስጋና ውስጥ ለሱ ክብሬን አሳያለሁ፣ ማዳኔን አሳያለሁ። የእግዚአብሔርን ትልቅነት ማወጅ በዛሬው ላይ፣ በዛሬው ጨለማ ላይ የእግዚአብሔርን ትልቅነት ማወጅ ለድል ያበቃል። ክብር ለጌታ ይሁን። ስለዚህ በእግዚአብሔር ፊት የትላንቱን ድላችሁን እያሰባችሁ በዛሬው ጨለማ ላይ ተናገሩበት። ዳዊት እንደተናገረ ዳዊት ይህን ያደረገው የትላንቱን አሰበ። የትላንቱን ድል እግዚአብሔር ከአንበሳና ከድብ አስጥሎኛል፣ ስለዚህ ዛሬም ከጎልያድ ያድነኛል፣ እመታዋለሁ ብሎ ተናገረ። በዛሬው ጨለማ ላይ የትላንቱን ድል ዘምሩበት፣ ዘምሩበት። እግዚአብሔር የዛሬውን ጨለማ በምስጋናችሁ ይመታዋል። አትብረክረኩ። ጌታ ጸጋውን ያብዛላችሁ። ተባረኩ።
እስከ ዛሬ ያኖረኝ የተጠነቀቀልኝ ለነገም ኢየሱስ አለልኝ። እስከ ዛሬ ያኖረኝ የተጠነቀቀልኝ ለዘላለሙ ማይተወኝ። እስከ ዛሬ ያኖረኝ የተጠነቀቀልኝ ለነገም ኢየሱስ አለልኝ። እስከ ዛሬ ያኖረኝ የተጠነቀቀልኝ ለዘላለሙ ማይተወኝ።
ምድረ በዳ ስጮህ ሳለሁ በሞት ጓዳ የውሃ ምንጭ ያፈለቀው ዛሬም ነገም ኢየሱስ ያው ነው። ዛሬም ነገም ኢየሱስ ያው ነው። በቤርሳቤህ ምድረ በዳ ስጮህ ሳለሁ በሞት ጓዳ የውሃ ምንጭ ያፈለቀው ዛሬም ነገም ኢየሱስ ያው ነው። ዛሬም ነገም ኢየሱስ ያው ነው። እስከ ዛሬ የኖረኝ የተጠነቀቀልኝ ለነገም ኢየሱስ አለልኝ። እስከ ዛሬ የኖረኝ የተጠነቀቀልኝ ለዘላለሙ ማይተወኝ። ከዮርዳኖስ ቤት ማዶ የታደገኝ በቅን ፍርዱ የጥንት አምባ መጠጊያዬ ዛሬም ነገም ኢየሱስ ጌታዬ፣ ዛሬም ነገም ኢየሱስ ጌታዬ። ከዮርዳኖስ ቤት ማዶ የታደገኝ በቅን ፍርዱ የጥንት አምባ መጠጊያዬ ዛሬም ነገም ኢየሱስ ጌታዬ፣ ዛሬም ነገም ኢየሱስ ጌታዬ። እስከ ዛሬ የኖረኝ የተጠነቀቀልኝ ለነገም ኢየሱስ አለልኝ። እስከ ዛሬ የኖረኝ የተጠነቀቀልኝ ለዘላለሙ ማይተወኝ። በጨለማው በሞት ዘመን በክንፎቹ የሸፈነን ጥላ ጋሻ መመኪያችን ዛሬም ነገም ኢየሱስ ጌታችን፣ ዛሬም ነገም ኢየሱስ ጌታችን። በጨለማው በሞት ዘመን በክንፎቹ የሸፈነን ጥላ ጋሻ መመኪያችን ዛሬም ነገም ኢየሱስ ጌታችን፣ ዛሬም ነገም ኢየሱስ ጌታችን። እስከ ዛሬ የኖረኝ የተጠነቀቀልኝ ለነገም ኢየሱስ አለልኝ። እስከ ዛሬ የኖረኝ የተጠነቀቀልኝ ለዘላለሙ ማይተወኝ። እስከ ዛሬ የኖረኝ የተጠነቀቀልኝ ለነገም ኢየሱስ